በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ካህናት፣ ልዑል እግዚአብሔርን የምታገለግሉ መምህራነ ወንጌል፣ መዘምራን፣ መዘምራት፣ ምዕመናን፣ ምዕመናት በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። እንግዲህ የምንማረው ስለ አምላክ ሰው መሆን ነው እና ዝምድና ይጠላል ወይ በሚል ርዕስ ነው የምንማረው። አምላክ ዘመዳችን ስለሆነ ይሄ ዝምድና የሚወደድ እንጂ የሚጠላ አለመሆኑን ለማስረዳት በውስጡም በአምላክ ሰው መሆን ላይ የሚነሱ አንዳንድ ጥያቄዎችን ለመመለስ በሚያስችለን መንገድ እንማራለን። ለትምህርታችን መነሻ የምናደርገው ሐዋርያው ቅዱስ ጳውሎስ ይቅርታ፣ ቅዱስ ሉቃስ በሐዋርያት ሥራ ምዕራፍ 17 ላይ የጻፈውን ሐዋርያው ደግሞ ቅዱስ ጳውሎስ የተናገረውን ኃይለ ቃል ነው የምንመለከተው። የሐዋርያት ሥራን የጻፈልን ቅዱስ ሉቃስ ነው። የሐዋርያትን ሕይወት፣ ተጋድሎ፣ ትምህርታቸውን ሁሉ የመዘገበ ገድለ ሐዋርያት ነው። የሐዋርያት ሥራ ገድለ ሐዋርያት ነው። ስለዚህ ስለ ቅዱስ ጳውሎስ ትምህርትና ጉዞዎቹ በሐዋርያት ሥራ በሚገባ ተጽፎልናል። በዚህ መጽሐፍ ቅዱስ ክፍል በሐዋርያት ሥራ ምዕራፍ 17 አቴና የምትባል አንዲት ከተማ እናገኛለን። በእርሷ አርዮስፋጎስ የተባለ ቦታ ደግሞ ይገኛል። ይህ ቦታ በዚህ ያሉ ፈላስፎች፣ ምሁራን የሚሰበሰቡበት በየቀኑ አዲስ ነገር የሚያደምጡበት ቦታ ነው እና በዚያ ከተማ በዚያ መንደር ያሉ ከሁሉ ከሚበላ ከሚጠጣ ነገር ሁሉ በላይ የሚያጓጓቸው ምን አዲስ ነገር ተገኘ ዛሬ፣ ምን አዲስ ነገር አለ የሚለው ነው እና ቦታይቱ እንዲህ ያለውን አዲስ ጥበብና ወሬ መስሚያ ቦታ ናት እና ቅዱስ ጳውሎስ በዚህች ስፍራ ተገኝቶ አስተምሯል። ወደ ከተማይቱ ሲገባ በጣም ብዙ ጣዖት አይቶ እንደውም መንፈሱ ተበሳጨበት ይላል። ከተማይቱን መንደሪቱን የሞላው ጣዖት ነው። እንዴት ብሎ ማለት ነው። ሰዎቹ የጥበብ ሰዎች ናቸው። በቦታው የሚኖሩት ብዙዎቹ ፈላስፎች ናቸው። የሆነ ሆኖ አማልክትን ደግሞ ይፈራሉ። አሁን አምላክ ማን እንደሆነ ለማወቅ ቸገራቸው እንጂ ፈጣሪን ግን የሚፈሩ ናቸው ማለት ነው። በውስጣቸው ፍርሃት አለ፣ ፈጣሪን መፍራት በውስጣቸው አለ እና ነገር ግን ፈጣሪ ማን ነው የሚለውን ሊያውቁት ሊደርሱበት ስላልቻሉ ማለት ነው ለነሱ አምላክ የመሰላቸውን ሁሉ እንደውም ደግሞ አንዳንዶቹ ከፍልስፍናቸው የተነሳ ለማይታወቅ አምላክ ምናልባት ያልደረስንበት ይኖራል ብለው እና ለማይታወቅ አምላክ ብለው ጣዖት ሰርተው ያመልካሉ። ይሄን ሁሉ ተመልክቷል ቅዱስ ጳውሎስ። እናንተ ለማይታወቅ አምላክ ብላችሁ ጣዖት አቁማችሁ ትሰግዳላችሁ፣ ታመልካላችሁ እና እውነተኛውን አምላክ ላሳያችሁ ብሎ ስለ እግዚአብሔር መኖር ሀልዎተ እግዚአብሔርን እና ነገር ግን እግዚአብሔር በጣዖት ሊመስሉት የሚገባ አለመሆኑን ዘርዝሮ አስተምሯል። ስለዚህ ታሪኩን ሲጀምር እንዲህ ይላል። ጳውሎስም በአርዮስፋጎስ መካከል ቆሞ እንዲህ አለ ይላል። ቁጥር 22 ላይ የሐዋርያት ሥራ ምዕራፍ 17 ቁጥር 22 የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ አለ። አማልክትን ትፈራላችኋል። የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበትን መሠዊያ ደግሞ አግኝቻለሁና እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ። ሳታውቁ የምታመልኩትን እኔ እነግራችኋለሁ። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም። እርሱም ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣልና አንዳች እንደሚጎድለው በሰው እጅ አይገለገልም። ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። ከአንድ አዳም ሰውን ሁሉ ፈጠረ እግዚአብሔር። ደግሞ እየመረመሩ እንዲያገኙት ብሎ ማለት ነው። አዋቂ አእምሮ ሰጥቶ የሰውን ወገን ሁሉ ከአንድ ከአዳም ፈጠረ። የተወሰኑትንም ዘመኖችና ለሚኖሩበት ስፍራ ዳርቻ መደበላቸው። ለሰው ልጆች ቦታ ደግሞ አዘጋጅቶ ነው የፈጠራቸው። ቢሆንም ከእያንዳንዳችን የራቀ አይደለም። ሩቅ አድርገው የሚያስቡት አሉ። እግዚአብሔር ፈጣሪ ከፍጥረቱ የራቀ አይደለም፣ ፈጥሮ ተወን የሚሉ ስላሉ ፈጣሪ አለ፣ ግን ፈጥሮ ዓለምን ትቷታል እንጂ በዓለም አይኖርም፣ ዓለምን አይመግብም፣ አይጠብቅም። ከዚያ እንደፈቀድን እንድንሆን እኛ እርስ በርስ ስንበላላ ዝም ብሎ ሊያየን ማለት ነው። እንደ አሻንጉሊት ፈጥሮ ተወን እንጂ ከኛ ጋር አይደለም ብለው የሚያስቡ ስላሉ ቢሆንም ከእያንዳንዳችን የራቀ አይደለም፣ እግዚአብሔር ሩቅ አይደለም ማለት ነው። ከእናንተ ከባለ ቅኔዎች አንዳንዶች ተመልከቱ፣ ከባለ ቅኔዎች አንዳንዶች አለና ከራሳቸው ንግግር በመነሳት ሊያስተምራቸው ነው። አንዳንዶች ደግሞ እኛ ደግሞ ዘመዶቹ ነንና ብለው እንደተናገሩ ባለቅኔዎቹ ለዚያ ለፈጣሪ እኛ ምንድነን አሉ? ዘመዶቹ ነን። የልብ ምኞታቸውና ሐሳባቸውን ተመልከቱ። እኛ ደግሞ ዘመዶቹ ነንና ብለው እንደተናገሩ በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን። ስለዚህ እግዚአብሔር ሩቅ አይደለም፣ ቅርቦቹ ነን፣ ወገናችን ነው ብሎ ቅኔያቸውን አጸናው ማለት ነው። እንግዲህ የእግዚአብሔር ዘመዶች ከሆንን አለ፣ የእግዚአብሔር ምን ከሆንን? ዘመዶች ከሆንን፣ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባም። ተመልከቱ፣ እግዚአብሔር ዘመዶቹ ከሆንን አምላክ በሰው ብልሃትና ሐሳብ በሰው ጥበብ ማለት ነው የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባም። ታዲያ ማንን ነው የሚመስለው? እግዚአብሔር እኛን ነው የሚመስለው፣ ዘመዳችን ነው። ይሄን ለማምጣት ነው። አስቀድሞ እግዚአብሔር በአርአያው ፈጠረ፣ በአምሳሉ ፈጠረ። ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በአርአያችን እንደ ምሳሌያችን እንፍጠር ብሎ ተናግሮ አሰምቶ ተናግሮ ማለት ነው። አጓጉቶ አስመኝቶ እግዚአብሔር ሰውን በአርአያው ፈጠረው። ይሄ በዘፍጥረት ምዕራፍ 1 ቁጥር 26 ላይ የተጻፈ ነው። በአንድነት በሶስትነት የሚሰለስ የሚቀደስ እግዚአብሔር ሰውን በአርአያችን በአምሳላችን እንፍጠር በምሳሌያችን እንፍጠር ብሎ ሰውን ፈጠረ። መጀመሪያ ተናግሮ ሰማያን ስላሉ መላእክት ቀድመው ስለተፈጠሩ ሰውን ከመፍጠሩ በፊት መላእክት ቀድመው ተፈጥረዋል። ስለዚህ እነሱ እንዲሰሙ እግዚአብሔርን የማየት ጉጉት ነበራቸው፣ መላእክት ማለት ነው። እግዚአብሔርን የማየት ፈጣሪን የማየት ፍላጎት በውስጣቸው ነበር። ስለዚህ የእነሱን ፈቃድ ለመሙላት ከአቅማቸው በላይ በሆነ መንገድ እንዳይታያቸው ይጎዳሉ። እግዚአብሔርን አይቶ ፍጥረት መዳን አይችልም። ስለዚህ በክብሩ ተገልጦ እንዳይታያቸው እንዳይጎዱ፣ ነገር ግን በምሳሌ ሊያሳያቸው ወደደ። የመላእክትን ጉጉት አይቶ አንደኛ መጓጓቱን መመኘቱን ራሱ በመላእክት የሚስልባቸው ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው። እግዚአብሔር ማስመኘት ማጓጓት ይችላል። ለኛ ብቻ አይደለም ለመላእክት እንኳን ረቂቃኑ ፍጥረታት እንኳን እንዲመኙት የሚያደርግ ነው። የእግዚአብሔር ማንነት ይህን ያህል የሚያጓጓ ነው ማለት ነው። ይህን እንድናቅ ዘያፈትሆሙ ለመላእክት ያውጽዎ መላእክትን በየደቂቃው በየሰከንዱ እንዲጎበኙት ብር ብለው እንደገና መጥተው ከፊቱ እንዲቆሙ እንዲያዩት በተገለጠ ባየነው እንዲሉ የሚያደርጋቸው ማለት ነው። ዘያፈትሆሙ ማለት የሚያስመኛቸው መላእክትን እንዲህ አድርጎ የሚያስመኛቸው እግዚአብሔር ተመኝተው እንዳይቀሩ ፈቃዳቸውን ለመሙላት መጀመሪያ ሰውን በአርአያችን በአምሳላችን እንፍጠር አሉ። እንግዲህ አርአያውን ልናይ ነው አሉ ማለት ነው መላእክት። እሰይ እሰይ አምሳያውን ልናይ ነው። ማን ነው አምሳያው? ምን ይመስል ይሆን እያሉ እግዚአብሔርን በማን አዩ ማለት ነው? በሰው አዩ። እግዚአብሔርን ማየት የፈለጉትን የጓጉለትን ማለት ነው አምሳያ አምሳያውን አዳምን አይተው ተረዱ። ተመልከቱ፣ እግዚአብሔር መጀመሪያ ሲፈጥረን በአርአያው በአምሳሉ ነው የፈጠረን። ይህ እንድንገነዘብ እና ከእሱ ሩቅ እንድንሆን አልፈለገም። የእሱ መታወቂያ የእሱ መገለጫ እንድንሆን አድርጎ በእሱ አርአያ በእሱ አምሳል ፈጠረን። እግዚአብሔር ተናግሮ አስመኝቶ አስጎምጅቶ ሰውን ፈጠረ። ነገር ግን የሰው ልጅ ደግሞ ለእግዚአብሔር ታዛዥ ሆኖ ማንነቱን ጠብቆ አልቆየም። ራሱን አዋረደ፣ አጎሰቆለ፣ የተሰጠውን የጸጋ ልጅነት ራሱ አጠፋ፣ አበላሸ እና ከክብሩ ተዋረደ። ገዥ የነበረ የሰው ልጅ ተገዥ ሆነ። የእግዚአብሔርን አርአያ አጠፋ ማለት ነው፣ አበላሸ። ተመልከቱ፣ የእግዚአብሔርን አርአያ ራሱ የሰው ልጅ አጠፋ እና እንደገና እግዚአብሔር የጠፋውን አዳም ለመመለስ የተዋረደውን አዳም ከፍ ለማድረግ ለማንሳት ተመልከቱ ወደደና ቃል ገብቶ ሰው ሆኖ የሰው ልጅ ለማዳን ማለት ነው። ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ በማለት ለአዳም ቃል ኪዳን ገባለት። ከ5500 ዘመን መፈጸም በኋላ ማለት ነው እግዚአብሔር ሰው ሆነ ባጭሩ። እና አስቀድሞ ከምንም በፊት ይኖር የነበረ አምላክ በመጀመሪያ ቃል ነበር ተብሎ እንደተጻፈ ነው። በወንጌል በዮሐንስ ወንጌል ምዕራፍ 1 ላይ ሁላችን የለመድነው ብዙ ጊዜ የሰማነው ኃይለ ቃል ይህ ነው። በመጀመሪያ ቃል ነበር፣ ቀዳሚሁ ቃል ውእቱ፣ በመጀመሪያ ቃል ነበር፣ ቀዳሚሁ ቃል ውእቱ ወውእቱ ቃል ሀበ እግዚአብሔር ውእቱ፣ ይህም ቃል በእግዚአብሔር ዘንድ ነበረ፣ ራሱ ደግሞ እግዚአብሔር ነበረ፣ ውእቱ እግዚአብሔር ውእቱ፣ ራሱ ያ ቃል እግዚአብሔር ነበረ ይላል። እንዲህ ይኖር የነበረ ከምንም ነገር በፊት ይኖር የነበረ ያ አካላዊ ቃል ቀዳማዊ ቃል ስጋ ሆነ። በገባው ቃል ኪዳን መሰረት በሰጠው ተስፋ መሰረት ቦታውንም ምሳሌውንም ሳያፋልስ ጊዜውንም ሳያዘገይ ወይም ሳያስቀድም ጠብቆ አምላክ በሰጠው ቀጠሮ መሰረት ከእመቤታችን ከቅድስት ድንግል ማርያም ሰው ሆነ እና ወቃል ስጋ ኮነ፣ ቃልም ስጋ ሆነ። ያ ቀድሞ ነበረ ያልኳችሁ ቃል ምን ሆነ? ስጋ ሆነ። ተመልከቱ፣ ለምን ሰው ሆነ አምላክ? መጀመሪያ ጠይቀን መመለስ ያለብን ነገር ይሄ፣ ፈጣሪ ለምን ሰው ሆነ? በሚስጥረ ስጋዌ ትምህርት ይሄ መሰረታዊ ሐሳብ ሚስጥረ ስጋዌ ቃል ስጋ ሆነ የሚለው ሚስጥር አፍታቶ አብራርቶ የሚያስተምር ትምህርት ነው። ተመልከቱ እና አምላክ ሰው ሆነ ስንል ለምን ሰው ሆነ? ሰው እንኳን ለመወለዱ ለመፈጠሩ ምክንያት አለ። ተመልከቱ፣ እግዚአብሔር ሰው ሆነ ስንል ምክንያት ይኖረዋል፣ ምክንያት አለው። ያለ ምክንያት ሰው አልሆነ። ምክንያቱ ግን ግድ እንዲሆን የሚያደርገው ምክንያት አይደለም። በፈቃዱ ምክንያት ይዞ ሰው ሆነ እንጂ ያ ምክንያት አስገድዶት አይደለም ሰው የሆነ። ልብ በሉ፣ ምክንያት ይዞ ሰው ሆነ። ለሰው እኮ የሚያስገድደው ምክንያት አለ አይደለም? አስገዳጅ ጋር ለሰው ይህን ካልሆንክ ወይም ይህን ካላደረክ የሚያሰኘው ማለት ግድ የሚያሰኘው ምክንያት ይኖራል። እግዚአብሔር ሰው የሆነበት ምክንያት አለ። ያ ምክንያት ግን ሰው እንዲሆን አላስገደደውም፣ ወይም ከአቅሙ በላይ ሆኖበት በቃ ሰው አለመሆን አልችልም ብሎ አይደለም ሰው የሆነ፣ በፈቃዱ ነው ሰው የሆነ። በምክንያት በፈቃዱ ሰው ሆነ እንላለን። ምንድነው ሰው እንዲሆን ያደረገው ምክንያት ፈጣሪ ያን እንደሆነ ሰውን ማዳን ነው። ስለዚህ ድቀተ አዳም የአዳም መውደቅ እንደ ምክንያት ይጠቀሳል። አዳም ስለወደቀ የወደቀውን አዳም ለማንሳት፣ በጨለማ ስለተዋጠ ብርሃን ሆኖ ፀሐይ ሆኖ ወጥቶ የሰፈነውን ጨለማ ለመግፈፍ ለማስወገድ፣ በምድር ላይ ኃጢአት ስለሰለጠነ ማለት ነው። በሰው ሕይወትም ኃጢአት ስለሰለጠነች ኃጢአትን ለማስወገድ፣ ሰይጣንን በተንኮል በደባ አዳምን ጥሎ ይገዛው ስለነበረ የሰይጣንን ስልጣን ለመሻር፣ ስራውን ለማፈራረስ። ስለዚህ ነው ቅዱስ ዮሐንስ ወንጌላዊ በመልእክቱ በአንደኛው ዮሐንስ መልእክት ምዕራፍ 3 ከቁጥር 5 እስከ 9 ደጋግሞ የአምላክ ሰው መሆን ምክንያቱ ምን እንደሆነ የነገረልን። የዲያብሎስን ተመልከቱ ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ይላል። የዲያብሎስን ስራ፣ ተንኮሉን፣ ሐሳቡን፣ ውጥኑን ሊያበላሽበት ነው። ስራው ሁሉ ሊያጠፋበት የእግዚአብሔር ልጅ ተገለጠ ይላል። አዳም የወደቀው በሰይጣን ተታሎ ነው። ሰይጣን በስጋ ከይሲ በእባብ ስጋ ተሰውሮ ራሱን ሸፍኖ እያለ የሌለ መስሎ ማለት ነው ተደብቆ መጥቶ ቀስ ብሎ አዳምን አታሎ ጥሎት ነበር። ስለዚህ ራሱ ባመጣ ወጥመድ እንዲወድቅ ሰይጣን፣ አምላካችን ደግሞ አካላዊ ቃል ከእመቤታችን በነሳው ስጋ ተሰውሮ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ጌትነቱን ሰውሮ በትሕትና ቀርቦ ሰይጣን ምን አደረገው? ድል አደረገው። እንዳታለለ ተታለለ ማለት ነው ሰይጣን። ተመልከቱ፣ ድል በነሳው ሰውነት ድል ተነሳ ሰይጣን። እና በድንቅ ጥበብ ማለት ዓለምን ከፈጠረበት ጥበብ በሚበልጥ ጥበብ መብለጡ በእኛ ዘንድ ነው እንጂ በእግዚአብሔር ዘንድ ትልቅና ትንሽ ስራ የለም። ይሄ ይበልጣል፣ ይሄ ያንሳል አይባልም። ይሄ ከባድ ነው፣ ይሄ ቀላል ነው አይባልም። ለእግዚአብሔር ሁሉም ቀላል ነው። ሁሉም ቀላል ነው ለእግዚአብሔር። አንዱን ከአንዱን ካበላለጥን የሚሳንም ነገር የሚከብድም ነገር ይኖራል ያሰኛል። አያችሁ። ስለዚህ በእግዚአብሔር ዘንድ ሁሉም ቀላል ነው እና በእግዚአብሔር ዘንድ ስራው ድንቅ ነው። ሁሉም ስራው ድንቅ ነው እና በእኛ ዓይን ግን የእግዚአብሔርን ስራ አንዱን ከአንዱ እናበላልጣለን። ተፈጥሯዊ ነው። ሰው ነን፣ እውቀታችን ውስን ነው። ካላየነው ያየነው እናደንቃለን። ካልተጠቀምንበት የተጠቀምንበት እናደንቃለን። ዓለም በመፈጠሯ አይደለም የተጠቀምነው፣ ዓለም በመዳኗ ነው የተጠቀምነው። ዓለም ስትፈጠር እኛ አናውቅም። ተመልከቱ፣ ዓለም ስትድን ግን የሰው ልጆች እያዩ ነው ዓለም ሄዳለች። ስለዚህ ካልተጠቀምንበት የተጠቀምንበት፣ ካላየነው ያየነው እናደንቃለን። እንደገና ዓለምን ሲፈጥር እንደው በቃሉ ነው ለይኩን እያለ እንዲሁ ብቻ ባህልዮ ይሁን በማለት በመፍቀዱ ነው ዓለምን ሲፈጥር የምናየው። ነገር ግን ዓለምን ሲያድን ሰው ሆኖ ባህርየሰብን ገንዘብ አድርጎ እየወደቀ እየተነሳ እያላበው እየደማ እያለቀሰ እያዘነ ተመልከቱ። ታዲያ ይሄ ድንቅ ያልተባለ ይሄ ይበልጣል ያልተባለ የቱ እንዴት ይሆናል? ተመልከቱ። ስለዚህ አምላክ ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል፣ ይደነቃል የበለጠ የሚያሰኘው ይሄ ነው። ቅዱስ ዮሐንስ አፈወርቅ በድርሳኑ በዚህ መንገድ ነው ያስቀመጠው ይህንን ሐሳብ። ስለዚህ ክርስቲያኖች አምላክ ፈጣሪ ሰው ሆነ። ሰው የሆነው ለምንድን ነው? ዓለምን ለማዳን፣ በዓለም ላይ የሰፈነውን ጨለማ ገፎ ለማባረር፣ ብርሃን እንዲወጣላት ለማድረግ ብርሃን ወደ ዓለም መጣ። ተመልከቱ፣ በጨለማ በሞት ጥላ ይሄድ የነበረ፣ በጨለማ በሞት ጥላ ይኖር የነበረ የሰው ልጅ ብርሃን እንዲያይ ተመልከቱ፣ ካላዋቂነት እንዲወጣ፣ ጥበብ እውቀት እንዲላበስ፣ ከኃጢአት እንዲላቀቅ፣ ኃጢአትን ሊያጠፋ፣ ኃጢአትን ሊገድል ተመልከቱ፣ አምላክ ወደ ምድር መጣ። የመጀመሪያው ነጥብ ይሄ ነው። አምላክ ለምን ሰው ሆነ? ዓለምን ለማዳን ሰው ሆነ። ሌላ ጥያቄ ይነሳል። ምንድነው ሁለተኛ ጥያቄ የሚሆነው? ሰው ሳይሆን ዓለምን ማዳን አይችልም ወይ? ለእግዚአብሔር የሚሳነው ነገር የለም። ሰው ሳይሆን ዓለምን ማዳን ይችላል። ግን ሰው ሆኖ ዓለምን ማዳን ፈለገ። ሰው ሳይሆን ዓለምን ማዳን ከቻለ ለምን ሰው ሳይሆን ዓለምን አላዳንም ይላሉ እንዴ? እግዚአብሔር መስራት የፈለገውን እኛ ልንመርጥለት ነው? የሰው እኮ አስተሳሰብ በእውነቱ እግዚአብሔር መስራት የፈለገውን ለምን በዚህ መንገድ ሰራ፣ ለምን በዚህ አትሰራም ነበር ልንለው አንችልም። ሰው ሳይሆን ዓለምን ማዳን ይችላል። አዎ ይችላል።
ለእግዚአብሔር የሚሳነው ነገር የለማ። ታዲያ ለምን ሰው መሆንን መረጠ? እንግዲያውስ ምክንያት ልናቀርብ እንችላለን። የሆነ ሆኖ ግን ተመልከቱ፣ እግዚአብሔር ሰው መሆን ከፈለገስ ምን የሚከለክለው አለ? ምንም። ሰው በመሆኑ ተጎዳው አላለን። ተመልከቱ፣ ይሄ ቀረብኝ፣ ይሄ ጠፋብኝ አላለን። ራሱ ወዶ ፈቅዶ ሰው ሆነ። ይልቅ እኛ ሰው በመሆኑ የበለጠ ጸጋ፣ የበለጠ ክብር አገኘን። ለሕሊናችን እረፍት አገኘን። ብዙ ነገሮችን ለመግለጽ፣ ለማስረዳት፣ ለመናገር ምክንያት አገኘን ሰው በመሆኑ። ስለዚህ በዚህ ደስ ሊለን ይገባል እንጂ ሰው ሳይሆን ዓለምን ማዳን እየቻለ ለምን ሰው ሆነ ብሎ ግብ ግብ የሚገጥም ሰው ጉድለት ያለው ከራሱ ዘንድ ነው። ስለዚህ የመጀመሪያው ነጥብ ዓለምን ለማዳን ሰው ሆነ። ቀጣዩ ነጥብ ሰው ሳይሆን ዓለምን ማዳን አይችልም ነበር ወይ ለሚለን ይችል ነበረ። ነገር ግን በፈቃዱ ሰው ሆነ። ግድ ሁን ያለውም የለም። ተመልከቱ፣ እንዳይሆን ሊያግደው የሚችል ምክንያትም የለም። ስለዚህ አምላክ ሰው ሆኖ ዓለምን ማዳን ፈለገ። ይህን መንገድ የመረጠው እሱ ነው። ከዚህ የተሻለ መንገድ ልናቀርብለት አንችልም። ወይም ደግሞ እግዚአብሔር ወዶ የሰራውን ነገር ለምን በዚህ መንገድ ሰራ ብሎ እግዚአብሔርን የሚካሰስ፣ የሚቃወም፣ የሚከራከር ፍጡር ሊኖር አይችልም። እግዚአብሔር እንደወደደ ያደርጋል። በከመ ፈቀደ ይገብር ወበከመ ሀለየ ይፌጽም። እንደወደደ ያደርጋል፣ እንዳሰበ ይፈጽማል። እና እግዚአብሔርን ይህን መልካም አድርገሃል፣ ይህን ደግሞ አጥፍተሃል፣ አበላሽተሃል፣ ለምን እንዲህ አደረግክ ሊለው የሚችል ከእርሱም ጋር ቃል ለቃል ሊከራከር የሚችል ማንም የለም። ተመልከቱ፣ ወአልቦ ዘይክል ተዋስኦቶ ይላል እና ወአልቦ ዘይብሎ እንዲህ የሚለው የለም ዘንድ ምን ተገበርከ፣ ምን ሰራህ፣ ምን አደረክ፣ ለምን እንዲህ አደረክ ሊለው የሚችል ማንም የለም። ዘንተ አሰነይከ ወዘንተ አይሰምከ፣ ይህንን መልካም አድርገሃል፣ ይህን ደግሞ አጥፍተሃል ሊለው የሚችል ማንም የለም። ስለዚህ ወደደ፣ ሰው መሆን ወደደ፣ ከዚያስ ሰው ሆነ። እንደወደደ ማድረግ የሚቻለው አምላክ ስለሆነ፣ ስለዚህ ፈጣሪ ለምን ሰው ሆነ? ዓለምን ለማዳን። ተመልከቱ፣ አስቀድሞ በአርአያው ፈጠረን፣ ኋላ ደግሞ ሰው በመሆን ዝምድናችንን ወደደ። የበለጠ በአርአያው መፍጠር ብቻ አይደለም፣ ሰይጣን ሊያራርቅ ነው አይደል የፈለገው። በአርአያው በአምሳሉ ስለተፈጠርን እንኳን ቆጭቶናል። ስለዚህ አርአያችንን አጠፋብን፣ አምሳያነታችንን አበላሸብን ሰይጣን። እግዚአብሔር ደግሞ ሰይጣንን ተበቀለው፣ የበቀል ልብስ ለበሰ። እግዚአብሔር ሰው ሆነ፣ የበቀል ልብስ፣ ጦረኛ በደንብ ታጥቆ አለባበሱን አስተካክሎ ማለት ነው፣ ለጦር ለትግል እንዲመቸው አድርጎ መሳሪያ ታጥቆ ወደ ጦርነት እንደሚሄድ ደግሞ የአዳም የሔዋን ወገን ዘር ሆኖ አምላካችን የእናት የአባት ደም የማይቀርበት ማለት የሚበቀል አምላክ ስለ አዳም ስለ ሔዋን ተበቀለላቸው። የጦር ልብስ ለብሶ ያ ቀይ ልብስ ሰውነት ባህሪሰብን ገንዘብ አድርጎ ተበቀለላቸው እና ይባስ ብሎ ማለት ነው በአርአያው በአምሳሉ ከመፍጠር ባለፈ ሰው ሆኖ ሰይጣን ይንደደው ይቆጨው ብሎ ማለት ነው። ፈጣሪ ሰው ሆነ እና የበለጠ ምን ሆነ? ዘመድ ሆነን። ዝምድና ይጠላል ወይ? ርዕሳችን ምንድን ነው? ይሄ ነው አይደለም? ይሄ ዝምድና እንዴት ይጠላል? ሰው ወዳጅ ሲያገኝ ዘመድ ሲያገኝ እንዴት ይከፋዋል? ፈጣሪ ተመልከቱ፣ ዘመድ ልሁናቸው ብሎ እኛን ስለማክበር እኛን ስለመውደድ ሰው ሆነ። በዚህ የበለጠ ፈጣሪን ማመስገን ይገባል እንጂ በእውነቱ ጥያቄም የሚነሳበት ጉዳይ አይደለም። መጽሐፍ በዚህ መንገድ ነው በሚገባ የሚያስተምረን። ስለዚህ በነጥብ በነጥብ ያስቀመጥናቸውን ሐሳቦች መርሳት የለብንም። መጀመሪያ አምላክ ለምን ሰው ሆነ? አምላክ ሰው የሆነው የሰው ልጆችን ለማዳን ነው። ዓለምን ሁሉ ለማዳን ነው። የመጀመሪያ ነጥብ። ሁለተኛም ሰው ሳይሆን ማዳን አይቻለውም ነበር ወይ? ይቻለዋል። ነገር ግን ሰው ሆኖ ማዳንን መረጠ፣ ፈቀደ። የእግዚአብሔርን ፈቃድ የሚቃወም ማን ነው? ተመልከቱ።
ለእግዚአብሔር ደግሞ መንገድ ልንመርጥለት እንችላለን ወይ? በዚህ መንገድ ብቻ አድን፣ በዚህ መንገድ አታድን፣ በዚህ መንገድ ስራ፣ በዚህ መንገድ አትስራ ልንለው እንችላለን ወይ? አንችልም። ከዚህ የተነሳ እግዚአብሔር በወደደው መንገድ ዓለምን ምን አደረገ? አዳነ። ሰው በመሆኑ ያገኘናቸው ሀብታት አሉ፣ ጸጋዎች አሉ። ሰው ለመሆኑ የሚቀርቡ ምክንያቶች አሉ። ሰው መሆኑ ብዙ ምስጢር አለው። ተመልከቱ። እንዲሁ እግዚአብሔር ሰው ሆነ ስንል ደግሞ ያለ ምክንያት አይደለምና ሰው ለመሆኑ ምክንያት አለ። በመጀመሪያ ምን ያስረዳል ያልን እንደሆነ ሰው መሆኑ ችሎታውን ያስረዳል። እግዚአብሔር ሰው መሆኑ ምኑን ያስረዳል? ችሎታውን ያስረዳል። እግዚአብሔር ሁላችን እንደምናውቀው ሁሉን ቻይ ነው አይደለም? ሁሉን ቻይነቱ ከተጠቀሰባቸው መንገዶች መካከል አንዱ ደግሞ ሰው መሆኑ። መልአኩ ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን ባበሰራት ጊዜ አመስግኖ አክብሮ አካላዊ ቃልን ጸንሳ እንደምትወልድ ነገራት። እመቤታችን ይህ እንዴት ይሆናል አለችው። ዘመድሽ ኤልሳቤጥ እኮ አለች፣ በስተርጅና እግዚአብሔር ልጅ ሰጥቷታል፣ 6 ወርም ሆኖታል ለጽንሱ። ስለዚህ አንቺን ትወልጃለሽ አላት። ያቀረበው ምሳሌ ብቁ ምሳሌ አይደለም። ከዚህ የተነሳ እመቤታችን ጥያቄ አላቋረጠች፣ በደንብ ፈተሸችው። ኤልሳቤጥ በስተርጅና ብትወልድ ባል አላት፣ ትዳር ያላት ሴት ናት። እንደገና ደግሞ ለእሷ መውለድ እንደ ምሳሌ ሊጠቀስ የሚችል ከዚያም በፊት ካረጁ በኋላ የወለዱ ሌሎች አሉ። ስለዚህ የማይነጻጸር ነገር ነው አነጻጽረህ የነገርከኝ። ያለ ወንድ ዘር ግን የወለደች ሴት የለችም። ከዚያ አስቀድሞ እንግዳ ነገር ነው የነገርከኝ። ያቀረብከው ምሳሌ አይሆነውም፣ አይመጥነውም፣ ለምትነግረኝ ነገር አይሆንም አለችው። ስለዚህ ተመልከቱ፣ ነገር ከዚህ በኋላ መርዘም የለበትም። ሌላም ሊያቀርብ የሚችለውም ነገር የለውም መልአኩ። ስለዚህ ምን አለ? ለእግዚአብሔር የሚሳነው ነገር የለም። መውለድ የተሳናቸው መውለድ ያልቻሉት እንዲወልዱ የሚያደርግ እግዚአብሔር አንቺን ደግሞ ያለ ወንድ ዘር እንድትወልጂው ቢፈቅድ ይሆናል፣ ይችላል፣ የሚሳነው ነገር የለምና አላት። የዚህ ጊዜ እመቤታችን አሁን ለእግዚአብሔር የሚሳነው አለ ብልማ ክደት የሆንብኝም የለ በማለት እመቤታችን ቃሉን አምና ተቀበለች። ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይደረግልኝ እንዳልከው ይሁንልኝ በማለት ቃሉን ተቀበለች። አካላዊ ቃል በማኅፀኗ ተቀረጸ። ስለዚህ አምላክ ሰው ሊሆን ባለ ጊዜ ማለት ነው፣ በዚያ ሰዓት ከተጠቀሰው አብይ ጉዳይ አንዱ ለእግዚአብሔር የሚሳነው ነገር እንደሌለ፣ የአምላክ ሰው መሆን የሚሳነው ነገር እንደሌለ ማስረጃ ነው። ቀድሞ ሰውን ካለመኖር ወደ መኖር የፈጠረ እሱ ነው። ተመልከቱ፣ መካኖች እንዲወልዱ ማድረግ የሚችል እርሱ ነው። እንደገና ደግሞ ሰው ልሁን ባለ ጊዜ እሱ ራሱ ሰው መሆን ቻለ፣ ችሎታውን ያሳያል። ለብዙ ሰዎች እኮ ይሄ ችግር ነው። ክርስቲያኖች ፈጣሪ እንዴት ሰው ሆነ ትላላችሁ የሚሉን ብዙዎች የሉ። ይህን ለመቀበል በጣም ከባድ ነው እና እግዚአብሔር ተወለደ፣ አምላክ ተወለደ፣ ፈጣሪ ተወለደ ትላላችሁ እንዴት ይሉና ይሄን መቀበል ይከብዳል። ልብ በሉ፣ የምንነጋገረው ስለ መንፈሳዊ ጉዳይ ነው፣ ስለ ሃይማኖት፣ ስለ እምነትም ነው የምንነጋገረው። ስለዚህ ማመን ማለት ደግሞ የተረዳነውን የቀለለንን ነገር መቀበል ማመን አይባልም። ወይም የእምነትን ክብር ዝቅ ያደርጋል፣ ደረጃውን ዝቅ ያደርጋል። ያው በደንብ የተረዳነውን ነገር አምኖ መቀበል ተመልከቱ፣ የማመንን ክብር ይነካል። ለአእምሮ የከበደ የጠለቀ የረቀቀን ነገር ያልተረዱትን ነገር ማመን ነው ማመን የሚባለው የእምነትን ደረጃ ከፍ የሚያደርግ። የአምላክ ሰው መሆን ለአእምሯችን በጣም ረቆ ሊሆን ይችላል። ይሄን ማመን ግን የእምነት መገለጫ ነው። ከእምነት ሩቅ የሆኑ ሰዎች ይሄን ለማመን ይቸገራሉ ለማለት ነው። ስለዚህ ይሄን የማያምኑ ሰዎች የእምነት ጉድለት እንዳለባቸው ነው የሚያሳየው። የአምላክ ሰው መሆን እምነትን መፈተሻ ነው። ተመልከቱ፣ ይህን መገንዘብ ያስፈልጋል። ስለዚህ አምላክ ሰው ሆነ፣ በሰውነት ተወለደ፣ ተገለጠ፣ ወደ ዓለማችን መጣ እና አንደኛ የእኛ እምነት በደንብ ይፈተሽበታል። ለእመቤታችንም ድንቅ ነገር ነው የተነገራት። እምነቷን ከምናደንቅበት መንገድ እኮ አንዱ ተመልከቱ፣ አምላክ ከእርሷ ሰው እንደሚሆን ሲነገራት አምና መቀበሏ ነው። ማእምንት ትባላለች እመቤታችን፣ የምታምን ናት፣ የታመነችም ናት። ተመልከቱ። እንደገና ደግሞ ኤልሳቤጥም ስታመሰግናት ከእግዚአብሔር ዘንድ የነገሩሽን ከባድ የሆነን ነገር ለአእምሮ በቀላሉ የማይረዳን ነገር ይሆናል ብለሽ እግዚአብሔርን ስለማመን የተቀበልሽ ብፅዕት ነሽ። ከጌታ የተነገረላትን ይፈጸማል ብላ ያመነች ብፅዕት ናት። እወቁ፣ ተረዱ ነው እኮ ያለችን ኤልሳቤጥ። ኤልሳቤጥ እንደውም ይህን ቃል ስትናገር የሚገርማችሁ ከእመቤታችን ጋር ነው የምትነጋገረው፣ ግን አነጋገሯ ለድንግል ማርያም እንደ መንገር አይደለም፣ ለእኛ እንደ መንገር ነው። እስቲ አነጋገሩን ልብ። ከጌታ ዘንድ የተነገረላት ይፈጸማል ብላ የምታምን ብፅዕት ናት ማለት ምን ማለት ነው? ለሶስተኛ ሰው መንገር አይደለም። ከጌታ ዘንድ የተነገረላት ነገር ይፈጸማል ብላ የምታምን እሷ ድንግል ማርያም ብፅዕት ናት፣ እወቁላት፣ ተረዱላት እኮ ነው ንግግሯ። ተመልከቱ፣ እንዲህ አድርጋ አመስግናታል። የአምላክን ሰው መሆን ማመን ቀላል ነገር እንዳይመስላችሁ፣ የእምነት መሰረት ነው። ሚስጥረ ሥጋዌ ነው፣ የእምነት መሰረት ነው። ተመልከቱ እና ፈጣሪ ሰው ሆነ፣ ወደ እኛ መጣ። ይሄን ለማመን የሚከብዳቸው ሰዎች የእምነት ጉድለት እንዳለባቸው ጠቋሚ እንደሆነ፣ የአምላክን ልደት ደግሞ ምናምን እኛ በእውነት በትክክል ለእምነት የተዘጋጀን ምዕመናን መሆናችንን እምነት ያለን ሰዎች መሆናችንን የሚያስረዳ ነው። ታዲያ እንዲህ ለሚከብዳቸው ሰዎች አንዳንድ ደግሞ መሰረታዊ ጥያቄ እየጠየቁ ሐሳባቸው ጉድለት እንዳለበት እኛ የምናምነው ደግሞ የተሟላ እንደሆነ ለማስረዳት መጓዝ መቻል አለብን። እናንተ አምላክ ሰው አይሆንም አይወለድም ትላላችሁ። ሰው መሆን አይችልም ማለት ነው። እናንተ የምታምኑት አምላክ ሰው ለመሆን አይችልም፣ እንደዚያ ነው የምታምኑት ብለን መጠየቅ አለን። መቼም አዎ ይሉናል ብለን አንጠብቅ። አዎ ካሉን እዚያ ጋር ያበቃል ጉዳዩ። ራሱ ጉድለት ማለት አምላክ ነው ፈጣሪ ነው ብሎ ሰው ካመነ በኋላ እኔ የማምነው ፈጣሪ ነው አምላክ ነው ያልኩት ሰው ለመሆን አይችልም ለመወለድ አይችልም ካልኩኝ ጉድለት ያለበትን አምላክ ነው አምላክ ብለው ማለት ነው አይደለም። ስለዚህ ራሱ የማይችለው የሚሳነው ነገር ስላለ ጉድለት ስለሆነ አምላክ ደግሞ ፍጹም ስለሆነ definition ኑ ይሄ ነው። ፈጣሪን ስንገልጥ ፈጣሪ ፍጹም ነው፣ በእውቀት በችሎታ ፍጹም ነው አይደለም። የሚሳነው የሚጎድለው ነገር የለም። ስለዚህ ሰው መሆን መወለድ ካልቻለ ራሱ አንድ ጉድለት ነው እና ይቅርታ አድርጉልን። እኛ መሆን የፈለገውን መሆን በሚችል አምላክ ነው የምናምነው። የፈቀደውን መሆን በሚችል አምላክ ነው የምናምነው እንጂ መሆን የሚፈልገውን መሆን በማይችል አምላክ አናምንም። ሰው መሆን ፈለገ፣ ሰው ሆነ። ይሄ ችሎታውን ያሳያል እና የምናምነው እንዲህ ነው እንላለን። መሰረታዊ ነጥብ ይሄ ነው። ሌላው አይ ሰው ቢሆን ምን ይጎድልበታል ብለን ደግሞ እንጠይቃለን። ፈጣሪ ሰው መሆን እንግዲህ ሙሉ ችሎታ ያለው ነው። ካህሌ ሁሉ ነው፣ ሁሉን የሚችል አይደለም። ኤልሻዳይ አምላክ ነው እግዚአብሔር። ስለዚህ ሰው ልሁን ብሎ ፈቅዶ ሰው ቢሆን ሰው በመሆኑ ምን ይጎድልበታል? ሁሉን የሚችል አምላክ ምንም አይጎድልበትም። ሰው ልሁን ብሎ ሰው ሲሆን የሚጎድልበት ነገር ካለ አሁንም እንዲህ ያለው ፍጹም አምላክ ሊባል አይችልም። አይደለም። እኛ የምናመልከው ፍጹም አምላክ ነው። ሰው ልሁን አለ፣ ሰው ሆነ። ሰው ስለሆነ የሚጎደልበት ነገር የለም። ተመልከቱ፣ ሰው ቢሆን እንዲህ ሊጎድልበት ይችል ነበር ብለን የምንጠረጥረው አምላክንም አናመልክም እኛ። ተመልከቱ፣ በዚያ ይጠረጠር ማለት ነው። ስለዚህ ፈጣሪ ሰው ልሁን አለ፣ ወደደ፣ ሰው ሆነ።
ሰው በመሆኑም የጎደለበት ነገር የለም። እንደዚህ ከሆነ አምላክ ሰው ልሁን ብሎ ሰው ሆነ የጎደለበት ነገር የለም በማለታችንም ስለ ፈጣሪያችን የሚነቅፈን መኖር የለበት ማለት ይሄን የሚተች ይሄን አስተሳሰብ አመለካከት የሚተች መኖር የለበት። አዎ፣ ስለዚህ ፈጣሪያችን ልወለድ አለ፣ ሰው ልሁን አለ፣ ከሰው ተወለደ። ተመልከቱ። ይልቅ እንደው እንደ አስተሳሰብና እንደ አመለካከት ሰዎችም ነን ለሰውነት እናደላለን፣ ለኛ ለራሳችን እናደላለን አይደል? በተፈጥሯችን። ስለዚህ የሉም እንጂ ሁለት አማልክት ቢኖሩ፣ ሁለት አምላኮች ቢኖሩ የሉም እንጂ አምላክ ስንት ነው? አንድ ነው አይደል? ሁለት አማልክት ቢኖሩና አንዱ እኔ ሰው ለመሆን ፈቃደኛ ነኝ ብሎ ሰው ቢሆን፣ አንዱ ደግሞ ሰው መሆን አልፈልግም ቢል ምረጡ ብንባል የቱን እንመርጣለን? ልብ በሉ፣ የሉም ብያቸዋለሁ ሁለት አማልክት። ግን ሁለት እኩል አማልክት ቢኖሩና አንዱ ሰው መሆንን ሽቶ ወዶ ፈቅዶ ሰው ቢሆን፣ አንዱ ሰው ባይሆን ሰው የሆነውን ለመምረጥ በቂ ምክንያት አለ። ተመልከቱ። እና ፈጣሪያችን ሰው ሆነ። ተመልከቱ፣ በፈቃዱ ምን ሆነ? ሰው ሆነ። ሰው በመሆኑም የጎደለበት ነገር የለም። ይልቅ ሰው በመሆኑ ችሎታውን ባህሪውን አመላከተ። ምንም የሚሳነው ነገር እንደሌለ ማለት ነው። ተመልከቱ እና አሳየን። ስለዚህ የአምላክ ሰው መሆን ጥበብ የሌለው እንዳይመስለን ማለት ነው። ምስጢር የሌለው እንዳይመስለን፣ ምክንያት የሌለው እንዳይመስለን ብዙ ነገር ያስረዳናል፣ ብዙ ነገር ያመለክተናል። አምላክ ሰው በመሆኑ የምንማረው የምናገኘው ብዙ ቁም ነገር አለ። ግን ትኩረት ሰጥቶ ማሰብ ማስተዋል ይገባል ማለት ነው። ተመልከቱ፣ ግሩም። ሌሎች ነጥቦች እናነሳለን ደግሞ አምላካችን ተመልከቱ ሰው መሆኑ ቻይነቱን ብቻ ሳይሆን ለሰው ልጆች ያለው ቅርበት ያሳያል። የዝምድናውን መጠን ማለት ነው። ምን ያሳያል? ቅርበት። ሰው መሆን እየቻለ እንኳ ሰው አልሆንም ቢል ርቀት የሚያሳየን ሰው መሆኑ እኛን ለመቅረብ መቼም አንዳንዴ እኛ ሰው ሆነን እንኳን በእውነት ብዙ አድሎ እናደርጋለን። በሰው ድሆችንም እንጠየፋለን አይደለም? የቆሰሉ የተጎዱ ሰዎችን እንሸሻለን፣ የታመሙ ሰዎችን እናገላለን። እንዲሁ በተለያየ መንገድ ጉድለት የሚታይባቸውን ሰዎች እጃችንን እንኳ ለመስጠት እንጠየፋለን። ጠጋ ብሎ ለመቀመጥ እንጠየፋለን አይደል እንዴ? እንደው ቀርቦ አቅፎ እጅ ለመንሳት ሰላምታ ለመስጠት የማንፈቅድበት ብዙ ሁኔታ አለ እና አምላክ በአርአያው በአምሳሉ ፈጠረ። ከዚያ በኋላ ደግሞ እኛ እንኳ ሰው ሆነን ጉድለት ያለባቸውን መሸሻችን ብቻ ሳይሆን ጉድለት ባይኖርስ ከሰው የምንጠየፈው ነገር የለም። ጉድለት ባይኖርም ከሰው እኮ ማንወደው ክፍል አለ። አንዳንዶቻችን እድል ቢሰጠን ሰው ባልሆን የምንመርጥ ሰዎች እንጠፋለን። እድል ቢሰጠን ስለማንችል ነው እንጂ ከፍ ማለት ወደ ላይ ወደ ሌላ ቦታ መሄድ እንጂ ሰውነታችን እንደተጠበቀ እንዲሆንልን ያለንበትን ቦታችንን ስፍራችንን እማንጠብቅ የምንለት በጣም ብዙዎች አሉ። ተመልከቱ፣ የሰው ልጅ ከሰውነት ሊሸሽ ይችላል። ሰው ሆኖ ሰው ሊሸሽ ይችላል። ፈጣሪ ግን እኛን መራቅ አልወደደም። ከዚህ የተነሳ ምንም ብንበድል፣ ምንም ብናጠፋ፣ ምንም ብንሸሽ፣ ምንም ብንርቅ እሱ መጣ ማለት መምጣቱ እንደው በቦታ ብቻ እንዳይመስላችሁ ወደ ዓለም ገባ፣ እኛ ወደምንኖርበት ወደ አኗኗራችን። ነገር ግን በዚህ ብቻ አይደለም፣ የእኛን ባህሪ ገንዘብ አደረገ፣ ሰው ሆነ በተዋህዶ። ስለዚህ ፈጣሪ ምን ያህል ቅርባችን ነው ብለን ብንጠይቅ፣ እንዴ ፈጣሪ እኮ ባህሪያችንን ነስቶ እኛን የሆነ ነው። ቅርበቱ አምላክም ሰውም ነው። ተመልከቱ፣ ቅርበቱ የኛ ነው። ስለዚህ ወገናችን ነው፣ ዘመዳችን ነው።
ለዚያ ነው ነቢየ እግዚአብሔር ኤርሚያስ በትንቢተ ኤርሚያስ ምዕራፍ 23 ቁጥር 23 ላይ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ያለው። እግዚአብሔር ቅርባችን፣ እሱ ስለኛ በሁሉ የተፈተነ ነው። ድካማችንን ያውቃል። ቅርባችን ነው ማለት ሰው ሆኗል ማለት ነው። እንደውም አንዳንዶች ተሳስተው ባልገባቸው ይተረጉሙታል እንጂ ኢየሱስ ክርስቶስ የሐዲስ ኪዳን መካከለኛ ነው ይላል መጽሐፍ ቅዱስ። ይላል አይደል? ይላል። የጸሎት መጽሐፋችንም እንዲሁ ይነግረናል። የሐዲስ ኪዳን ምንድን ነው ይላል? መካከለኛ። አንዳንዶች እንደሚጸልይ እንደሚያማልድ አድርገው ለማስረዳት ይህን ጥቅስ ይጠቅሱታል። ሐሳቡን አልተረዱትም ማለት ነው። ግን የሐዲስ ኪዳን መካከለኛ ማለት ምን ማለት ነው? በዚህ በዘመነ ስጋዌ እግዚአብሔርም ነው ሰውም ነው ማለት ነው። አንድ ነገር መካከለኛ የሚባለው ለእያንዳንዱ ክፍል እኩል ርቀት ሲኖረው ነው አይደል? ለእያንዳንዱ። ስለዚህ እግዚአብሔርም ነው ሰውም ነው። ኢየሱስ ክርስቶስ ሰውም ነው አምላክም ነው። ተመልከቱ፣ ልክ እግዚአብሔር ነው ስንል ምንም ሌላ አንድምታ የለውም። እግዚአብሔር ነው አይደል? ሰው ነው። ስለዚህ ለእግዚአብሔርነት ለሰውነት ያለው ቀረቤታ እኩል ነው። ሰውም ነው እግዚአብሔርም ነው። መካከለኛ ነው ማለት ነው። በሰውና በእግዚአብሔር መካከል ያለ ማለት እግዚአብሔር እዚያ ላይ እኛ እዚህ ታች እሱ መሃል ላይ ማለት አይደለም። እንደዚህ እንዴት እናስበዋለን? እንደውም በአብ ቀኝ ተቀመጠ አይደል የሚለው መጽሐፍ። ስለዚህ መካከለኛ ነው ማለት ሰውም ነው፣ ተመልከቱ፣ አምላክም ነው እግዚአብሔርም ነው። ስለዚህ ይህንን ለመግለጽ ነው በሰውና በእግዚአብሔር መካከል ያለ መካከለኛ ማለት ሰውም የሆነ እግዚአብሔርም የሆነ ማለት ሁለቱንም ገንዘብ ያደረገ ማለት ነው እንጂ የሚጸልይ የሚያማልድ ማለት አይደለም። እና ጽንሰ ሐሳቡን ከዚህ ጋር በማዛመድ መረዳት ያስፈልጋል። እና እግዚአብሔር ምን ያህል ቅርባችን እንደሆነ የተገለጠበት ነው የአምላክ ሰው መሆን። ይህን መርሳት የለብንም። ስለዚህ ልደታ አምላክ ብዙ ምስጢር ያለው መልእክት ለኛ ያስተላልፋል። ፍቅሩንም ያሳያል አይደለም? ቀረቤታውን ያሳያል፣ ሁሉን ቻይነቱን ያሳያል። ከዚያስ ምኑን ያሳያል? ፍቅሩን ያሳያል። እግዚአብሔር ሰውን መውደዱን ለሰው ሲል ፍቅር ሳበው አይደለም እንለው? ፍቅር ኃያል ወልድን ከመንበሩ ሳበው እስከ ሞትም አደረሰው እንዳለ ሊቁ በቅዳሴው። እግዚአብሔር ሰው የሆነው ስለ ሰው ፍቅር ነው፣ ሰውን ለማዳን፣ ሰውን ለማክበር። ስለዚህ እኛ ከእግዚአብሔር ጋር ስንጣላ ሌላው ክፍል ሌላው ፍጥረት ሁሉ ይንቀናል እኮ አይደል? እና ቅዱስ ዮሐንስ አፈወርቅ ይህንን በሚገባ ገልጾታል። ሰው የሆነው ስለ ሰው ፍቅር ነው፣ ሰውን ለማዳን፣ ሰውን ለማክበር። ስለዚህ እኛ ከእግዚአብሔር ጋር ስንጣላ ሌላው ክፍል ሌላው ፍጥረት ሁሉ ይንቀናል እኮ አይደል? እና ቅዱስ ዮሐንስ አፈወርቅ ይህንን በሚገባ ገልጾታል። እግዚአብሔር ወዳጄ ሲሆን 22ቱ ስነ ፍጥረት ቢጣሉኝ ምንም አልሆንም ይላል። 22ቱ ስነ ፍጥረት ቢጣሉኝ ሰማይና ምድር እንደ እናትና ልጅ ወፍጮ ሁነው መሀል አስገብተው እንፍጭ ቢሉኝ እግዚአብሔር ከኔ ጋር ከሆነ ምፈራው የለም ይላል። እግዚአብሔር ደግሞ ጠላቴ ከሆነ ማን ወዳጅ ይሆነኛል? ማንም ወዳጅ ቢሆነኝም የምጠቀመው የለም ይላል። ተመልከቱ፣ እግዚአብሔር ዘመድ ሆነ፣ እግዚአብሔር ወገን ሆነ። እግዚአብሔር እኛን መውደዱን ሰው በመሆን ገለጠ። እና በባል በሚስት መካከል ፍቅር በመዋሃዳቸው አይደለም፣ በመዋሃዳቸው አንድ ልጅ በመውለድ የአንቺ ልጅ ነው የአንተ ልጅ ነው አይባልም። እሷም ያለሱ ያለ ባሏ ልጁን አታገኘውም፣ ታገኘዋለች። ስለዚህ ይህ ልጅ ለሁለት ሊከፈል አይችልም። አንድነታቸው እንዲህ በተዋህዶ ነው የሚገለጽ አይደለም። ልክ እንደዚህ እግዚአብሔር ለእኛ ያለው ፍቅር ከእኛ ጋር ለመሆን ያለው ፍላጎት ዝምድና የተገለጠበት የአምላክ ሰው መሆን ረቂቅ ጥበብ ያለው በእውነት እና ራሱን ዝቅ አድርጎ እንደኛ ሰው ሆነ። እና ሰውም እኮ ያቀረበውን ሲበሉለት ሲጠጡለት የሰጠውን ሲቀበሉት ሲጠጉት ሲቀርቡት ነው ደስ የሚለው። እና ፍቅርን የሚያየው ከዚህ አንጻር እና እግዚአብሔር ፍቅሩን እንድናውቅለት እኛን ሆኖ በዓለማችን ተገለጠ፣ ታየ እና ፍቅሩን ያሳያል፣ ያስረዳል።
ሰውን አይጸየፍም ማለት ነው። ሰውን አይንቅም ማለት ነው። ሰውን አይጠላም ማለት ነው። እግዚአብሔር ትሕትናውን ያሳያል እና የሰው ልጅ አምላክ ለመሆን ይመኛል። ቀድሞውንም ከእግዚአብሔር ጋር የሰው ልጅ የተጣላው አምላክ መሆንን ሽቶ ነው። ወደ ታች ዝቅ ማለት ትሕትና አይሆንለትም፣ እሺ አይለውም እንጂ ሰው ከፍ ማለትም ግን ይሻል አይደለም። አምላክ ቢሆንም ይመኛል እና አምላካችን የአስተሳሰብ ለውጥ እንድናመጣ፣ ወደ ላይ ብቻ እንዳንመለከት፣ ከፍ ማለትም ብቻ እንዳንሻ፣ ትሕትናን ገንዘብ እንድናደርግ፣ ራስን ዝቅ ማድረግ ገንዘብ እንድናደርግ ሊያስተምረን ትሑት አምላክ ከኔ ተማሩ እኔ የዋህ በልቤም ትሑት ነኝና ያለ አምላክ ነው። ትሑት አምላክ ራሱን ዝቅ አድርጎ ሰው ሆነ። ሰው መሆን ከሰው ለሚያንሱ ፍጥረታት ማለት ነው። በክብርና በጸጋ ሰው መሆን ክብር ነው። ሰውን ለፈጠረ አምላክ ግን ሰው መሆን ትሕትና ውርደት ነው እንጂ እኮ ክብር አይደለም። ስለዚህ ፈጣሪ ስለኛ ራሱን ዝቅ አደረገ፣ ትሕትናውን ያሳያል። ተመልከቱ፣ ምን ይነካበታል? ፈጣሪ ልዑል ነው፣ ክቡር አምላክ ነው። ራሱን ዝቅ ቢያደርግ የሚጎልበት የለም እና ራሱን ዝቅ በማድረግ ትሕትናን አስተማረን እና ባለመድኃኒት ሆኖ መጣ። ተመልከቱ እና ባለመድኃኒት አለባበሱን ሁሉ እናውቃለን አይደለ? ባለሙያ ለስራ ሲሰለፍ የሚታጠቀው ትጥቅ አለ፣ በእጁ የሚያስገባው ጓንት፣ የሚለብሰው ልብስ፣ የሚሸፋፈነው ነገር አለ እና ዓለምን ለማዳን ፈጣሪያችን ሰው ሆኖ ስጋ ሰብ ነስቶ ተዋህዶ ተገለጠ። ባለመድኃኒት ነውና ባለመድኃኒት በሽተኛ ያማርረዋል፣ ይነቅፈዋል። ይሄ ሰው በላ፣ ይሄን እኔ ላይ የሚያደርገው እንደው ገንዘብ ፈልጎ ነው እንጂ እኔን ለማዳን ብሎ ነው እያለ ያማርራል ባለመድኃኒቱን እኮ ነው። እና አምላክ ሰው ሆኖ መጥቶኛል ሊያድነን ስራ ሲሰራ ብዙ የሰው ልጆች ሲያንጎራጉሩ፣ ሲያማርሩ፣ ሲሰድቡ፣ ሲነቅፉ ነው የምንመለከተው። እስከ መስቀልም አድርሰውታል። እና ባለመድኃኒት ግን የሁሉ ታግሶ ታግሶ ቀምሶ ለታማሚው የሚሰጠውን መራራ ነገር እንኳ ቀምሶ እንደሚያቀምስ እንደሚሰጥ፣ አበረታቶ አደፋፍሮ እንደሚሰጥ መከራ መስቀልን ተቀብሎ ስለኛ ተዋርዶ ማለት ነው። መከራ ተቀብሎ እኛን አዳነን። ታገሰን እንጂ አልተቆጣብንም። በግ በሸላቾቹ ፊት ዝም እንደሚል ዝም አለ እንጂ ማለት ነው፣ አልተቆጣብንም። እና በምድር ላይ የኮራ ኑሮ አልኖረም። ሲወለድ የመረጠውን ቦታ እናውቃለን። ያማረ የሞቀ የደመቀ ልብስ አልለበሰም። የላመ የጣመ ልብላም አላለም። ተመልከቱ፣ ፈጣሪ የቦታ ጭንቀት የለበትም። ስለሚኖርበት ቦታ፣ ስለሚበላው ነገር እና ስለሚለብሰው ነገር አላሰበም። እመቤታችንን መርጦ ከሷ ሰው ሲሆን እሷን መርጦ አዘጋጀ እንጂ ሰው የሚሆንባትን ምርጥ ዕቃ እመቤታችንን አዘጋጀ እንጂ ስለሌላ ነገር አልተጨነቀም እና እመቤታችን አምላክ እኛን ለማዳን ባደረገው ጉዞ እንደ ሌላ ጉዳይ የምትታይ አይደለችም ማለት ነው። ይህን ማሰብ አለብን። ስለ መብሉ፣ ስለ መጠጡ፣ ስለሚያርፍበት ቦታ አልተጨነቀም። ሰው ስለሚሆንባት እናቱ ስለምትሆነው ግን በደንብ ምሳሌ አስመስሎ ትንቢት አስነግሮ አጥሮ ጠብቆ ነው ሰው የሆነው። ስለዚህ እመቤታችን ትልቅ ቦታ ያላት ናት። በሚስጥረ ሥጋዌ ነገረ ማርያም ትልቁ ስፍራ የሚይዝ መሆኑን መርሳት የለብንም እና ይህን ሁሉ አስተማረን። ታዲያ እኛ እንግዲህ በዓለ ልደትን ስናስብ ምንን ማሰብ አለብን ያልን እንደሆነ እንደው ቤትን ስለ ማስዋብ፣ ስለ ማጽዳት ይህን ስለመሳሰለው ብቻ አይደለም ማሰብ ያለብን፣ ወይም ደግሞ የእኛ ትውፊት ስላልሆነ ጌጥም አይደለም መጨነቅ ያለብን እና እግዚአብሔር እኛን ብሎ ነውና ሰው የሆነው ዝምድናውን ማድነቅ አለብን። ምን ማለት ነው ይሄ? ንስሐ መግባት አይደለም? ወደ እግዚአብሔር እሱ ወደ እኛ እንደመጣ እኛ ሽተን ወደ እሱ ለመሄድ አሁን እግዚአብሔር የምንፈልገው በሕግ በአምልኮ ስለሆነ ስርዓት በመጠበቅ ስለሆነ ንስሐ እንድንገባ ይፈልጋል፣ እንድንመለስ ይፈልጋል፣ ስጋውን ደግሞ እንድንቀበል ይፈልጋል። ልደትን የሚያከብር እውነተኛ ክርስቲያን መጨነቅ ያለበት ስለ እነዚህ ነገሮች ነው። ምን ያህል ሕይወቴን አስተካክያለሁ? ከኃጢአት ምን ያህል ተለይቻለሁ? ምን ያህል ርቄያለሁ?
ምወደውን ምናፍቀውን ነገር ምን ያህል ትቻለሁ፣ ወደ እግዚአብሔር ምን ያህል ቀርቤያለሁ ብሎ ሕይወቱን መፈተሽ አለበት። ከዚያ እሱ እኛን እንዳልተጸየፈ እንዳልናቀ እሱ ሰው እንደሆነ ሌሎችን ደግሞ አለማግለል፣ ችላ አለማለት፣ አለመናቅ። ሰው የሆነው እኛን ለማዳን ነው የተጋው። እኛ ደግሞ ሌሎች ስለሚድኑበት፣ ስለሚጠቀሙበት፣ በኑሯቸው በሕይወታቸው ስለሚሻሻሉበት፣ ነፍሳቸውም ስጋቸውም ስለምትጠቀምበት ነገር ማሰብ አለብን። በስጋቸው ሰራተኛ እንዲሆኑ፣ እንዲሰሩ፣ እንዲማሩ፣ ጤናቸውን ተከታትለው ታክመው እንዲድኑ፣ በስጋቸው እንዲጠቀሙ፣ በእውነት ተስፋ ገንዘብ እንዲያደርጉ፣ በነፍሳቸው ደግሞ ሃይማኖታቸውን እንዲጠብቁ፣ የእግዚአብሔር ሰው እንዲሆኑ፣ ቤተክርስቲያናቸውን እንዲጠብቁ አድርገን መልእክት ማስተላለፍ ስንችል ለሌሎች ይህን ያህል ስንደክም እሱ ስለኛ የደከመበትን ጉዞ አሰብን ማለት ነው። ሰው መሆኑን ማሰብ ማለት በእውነቱ ይሄ ነው። ስለ ትሕትና ራስንም ዝቅ ስለማድረግ ማሰብ አለብን። አለማኩራት፣ ራስን ከፍ አለማድረግ፣ ይሄ ለእኔ አይመጥነኝም፣ ይሄ አይሆነኝም አለማለት፣ እግዚአብሔር ያመጣውን ያለማንጎራጎር ታግሶ መቀበል፣ ራስን ዝቅ ማድረግ። ምንም ቦታችን ከፍ ያለ ቢሆን፣ ምንም ያህል ሊቃውንት ብንሆን፣ ምንም ያህል ሹማምንት ብንሆን፣ ምንም ያህል ባለጠጎች ብንሆን፣ ተመልከቱ፣ ምንም ያህል የተለየ ቦታ በዓለም ያገኘን ብንሆን ራስን ግን ዝቅ አድርጎ። ስለዚህ በትዳር ውስጥ ያለ ሰው ባልና ሚስት እንኳ ዛሬ የሚናናቁበት ጊዜ አይደለም። አዎ፣ እንደው በስህተት ጋብቻ እንደፈጸሙ ያህል የሚናገሩ በጣም እኮ ብዙዎች አሉ። መጀመሪያውን እኔ ስቀብጥ ነው እንጂ እያሉ ማለት ነው። ስለዚህ ፈጣሪያችን እንዴት እንደታገሰን እኛን ለማዳን የምንወደድ ሆነን ነው የመጣው? ባለውለታዎቹ ሆነን ነው እንደ የመጣው? ወይም ደግሞ እኛ የምንጨምርለት ነገር ስላለ ነው የመጣው? አይደለም፣ አይደለም። ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ይላል። እንደውም ጠላቶቹ ሆነን ሳለን እግዚአብሔር በልጁ ሞት ታረቀን ነው። እና ዘመኑ ሲፈጸም ሲደርስ በገባው ቀጠሮ መሰረት አምላክ ሰው ሆነ ነው የሚለው። ስለዚህ ምንም እንኳ ጉድለት እንዳለባቸው ብናስብ፣ ወላጆቻችን ጉድለት እንዳለባቸው ብናስብ ተስፋ ቆርጠን ተማረን ጣል ልናደርጋቸው አይገባም። ባል ሚስቱ ችግር እንዳለባት ቢያስብ ቢያውቅ ቢረዳ እንኳ ማለት ነው በቃኝ እስከዚህ ድረስ ታገስኩኝ ከእኔ በላይ ነው ማለት የለበትም። ተመልከቱ። ይሄ ደግሞ ሚስቱም ባሏን በተመሳሳይ ሁኔታ ጉድለቱ በጎላ ነገር ብትረዳው እንዴት አድርጋ ያንን ችግሩን አስወግዶ ተስተካክሎ በእውነት እውነተኛ ትክክለኛ ሰው ሆኖ ባል ሆኖ ይገኝ ዘንድ ማለት ነው እንዴት መትጋት እንዳለባት ማሰብ። ወላጆች ልጆቻቸው ቢበድሏቸው፣ ቢያስከፏቸው፣ ቢያሳዝኗቸው እንዴት ጠባያቸውን አርቀው አስተካክለው ገንዘብ ሊያደርጓቸው እንደሚችሉ በትዕግስት ማሰብ አለባቸው። ልደትን ስናስብ ስለ ጎረቤቶቻችን፣ በጎዳና ስለወደቁ ሰዎች፣ ስለተራቡ፣ ስለተጠሙ ሰዎች ሁሉ እያሰብን መሆን መቻል አለበት። በእውነት ይህን ያደረግን እንደሆነ ብዙ ጸጋ፣ ብዙ ክብር ከእግዚአብሔር ዘንድ እናገኛለን። እና የልደት በዓል በሌላው ዓለም የወልደ እግዚአብሔር የኢየሱስ ክርስቶስ ልደት መሆኑ እስኪዘነጋ ድረስ ሌሎች ትውፊቶች ናቸው የዋጡት። እንደው ልደተ ክርስቶስ ይባላል እንጂ እንደው ስጦታ መለዋወጡ ሌላ ሌላ ጉዳይ ነው የዋጡ። የቤት ዕቃ መለወጡ፣ ቤት መቀየሩ፣ መለወጡ፣ ሌላው ቀርቶ ትዳር ማፍረስና ወደ ሌላ ትዳር አዲስ ዓመት ነውና ብለው ማለት ኮንትራታችን እዚህ ላይ እንቋጭና ደግሞ በአዲስ ባል በአዲስ ሚስት አዲሱን ዓመት መወጠን አለብን እየተባለ የሚኖርበት ዘመን ላይ ነው እና የደረስነው። ይህም ሁሉ የተበላሸ አኗኗር አስወግደን በሚገባ ምስጢረ ልደትን አውቀን ማለት ነው በዓለ ልደትን ማሳለፍ ማክበር አለብን ለማለት ነው። ይቆየን። የሰማነው በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።